አለይኩም ረህመቱላሂ ወበረካቱ። ሙስሊም ወንድሞችና እህቶቼ እንዲሁም ክርስቲያን ወገኖቻችን ሁላችንም ሰላም ብያለሁኝ። ክርስቲያን ወገኖቻችን ሰሞኑን በ social media ሲያሰራጩት የነበረውን ቪዲዮ አይታችሁታል ብዬ አስባለሁ። መምህራችን አቡ ሀይደር ከጅን የሆኑ ጎሳዎች ሙስሊም ወንድሞቻችን አሉን ብሎ ስለተናገረ ያንን ነገር ይዘው ክርስቲያን ወገኖቻችን ሰይጣን ወንድሞቻችን እንዴት ሰይጣን ይሆናል፣ እንደ አጋንንት ጋር ወዘተ ወዘተ እያሉ የተለያዩ ጥያቄዎችን ሲያነሱ ስላየሁኝ የጅንና የሸያጢን ልዩነትን ለይተው ለማያውቁ ክርስቲያኖች ለማስረዳት ያክል ቪዲዮን ሰምተን እንመለስ።
ከአጋንንት ከጋኔኖች ውስጥ ያመኑ ሙስሊሞች ወንድሞቻችን ናቸው። የጾታውን ጉዳይ ወደፊት እንመጣለን። ሴቶቹ እህቶቻችን ናቸው። አቡ ሀይደር የጂኒ ወንድም አለው። አቡ ሀይደር የጂኒ እህት አለው። ምንድን ነው shame ኡ?
እንግዲህ ክርስቲያን ወገኖቻችን ይህንን ጥያቄ የሚያነሱት ስለ ጅን ምንም እውቀት ስለሌላቸው ነው። በነገራችን ላይ ጅን የሚባለው Bible ላይ አይታወቅም። Bible ላይ ምንድን ነው ያለው ሲባል ታዲያ ሰይጣን ነው ያለው። ሰይጣንና ጅን ይለያያል። ጅን የራሱ የሆነ አፈጣጠር ያለው፣ የራሱ የሆነ ጎሳ ያለው፣ የራሱ የሆነ ማንነት ያለው ክፍል ነው። ልክ ሰው ተብሎ እንደሚታመነው፣ መላኢካ ተብሎ እንደሚታመነው ጅን የሚባል የራሱ ዝርያ ያለው አካል ነው። እሱን ደግሞ በማስረጃ እንመልከት። አፈጣጠራቸው ስንጀምር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኹሊቀት ልመላኢከቱ፣ መላኢካዎች ተፈጠሩ፣ ሚን ኑር፣ ከኑር ተፈጠሩ፣ ወኹሊቀ ልጃነ፣ ጅኖች ተፈጠሩ፣ ሚን ማሪጅ ሚን ናር፣ ከእሳት ተፈጠሩ አሉ። ወኹሊቀ አደመ ሚማ ውሲፈ ለኩም፣ አደም ደግሞ ለእናንተ እንደተወሰፈላችሁ ወይም ደግሞ ለእናንተ እንደተነገራችሁ ተፈጠረ። ያይ ከአፈር ተፈጠረ ማለት ነው፣ በቁርአንና በሐዲስ እንደተገለጸ። ታዲያ አሁን እዚህ ጋር እንደተመለከትነው የጅን አፈጣጠር ከመላኢካ የተለየ የራሱ ጎሳ የሆነ የተፈጠረበት ደግሞ ከእሳት እንደሆነ ተቀምጧል። የራሱ የሆነ ጎሳ አለው ወይ ስንባል ደግሞ አዎ የራሱ ጎሳ አለው። ሱረቱል ካህፍ ላይ ምዕራፍ 18 ከቁጥር 50 ላይ ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደመ፣ ለመላእክቶች ለአደም ስገዱ ባልን ጊዜ አስታውስ፣ ፈሰጀዱ ሰገዱ፣ ኢላ ኢብሊሰ፣ ኢብሊስ ብቻ ሲቀር ወይም ደግሞ ዳቢሎስ ብቻ ሲቀር፣ ካነ ሚነል ጂኒ፣ ከጂኒ ጎሳ ነበረ፣ ፈፈሰቀ አን አምሪ ረቢህ እያለ ይቀጥላል። ከጂኒ ጎሳ ነበረ። ስለዚህ ጂን የሚባሉ የራሳቸው ጎሳ ያላቸው ማንነቶች አሉ ማለት ነው። እነዚህ አካላቶች ሴት ወንድ ተብለው የሚጠሩ የራሳቸው ዝርያ ያላቸው ፍጡሮች እንደሆኑ ከተመለከትን እነዚህ አካላቶች ወንድና ሴትስ አላቸው ወይ ስንል አዎ ወንድና ሴትም አላቸው። በቁርአንና በሀዲስ እንመልከት። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ከዘገቡት ሀዲስ ላይ አን አነስ ብን ማሊክ ረዲየላሁ ዐንሁ ካነ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ነበሩ። ኢዛ ደኸለ አልኸላአ፣ ኸላ በገቡ ጊዜ ወይም መጸዳጃ ቤት በገቡ ጊዜ ቃለ ይሉ ነበር፣ አላሁመ አላህ ሆይ ኢኒ እኔ አዑዙ ቢከ ባንተ እጠበቃለሁ ሚነል ኹብሲ ወልኸባኢስ፣ ከወንድ ሸያጢኖችና ከሴት ሸያጢኖች ባንተ እጠበቃለሁ ይሉ ነበር ማለት። ስለዚህ ወንድና ሴት ተብለው ይጠራሉ። በሁለቱ ማለት ወንድ አላቸው ሴትም አላቸው ማለት ነው። ቁርአንም ላይም እንደዚሁ በሱረቱል ጅን ምዕራፍ 72 ከቁጥር 6 ላይ ወአነሁ ካነ ሪጃሉ ሚነል ኢንሲ የዑዙነ ቢሪጃል ሚነል ጅኒ ፈዛዱሁም ረሀቃ ይላል። እነሆ ከሰዎች የሆኑ ወንዶች በጋኔን ወንዶች ይጠበቁ ነበር፣ በጋኔን ወንዶች ይጠበቁ ነበር። ስለዚህ ምን አላቸው? ወንድ ሴት ተብለው የሚጠሩ ናቸው። ታዲያ የሸይጣንና የጅን ልዩነት ምንድን ነው? በመጀመሪያ ወገኖቻችን ልታውቁ የሚገባው ሸይጣን የሚባል ፍጡር የለም። ታዲያ ምንድን ነው? በአፈጣጠር ደረጃ ሸይጣን ተብሎ የተፈጠረ ፍጡር የለም። ያለው ምንድን ነው ታዲያ? ባህሪ ነው። ባህሪ ለምሳሌ አንድ ሰው ሲሰርቅ ሌባ ይባላል አይደለ? ሌባ ይባላል። ሌባ የሚለው ማንነቱ አይደለም፣ ባህሪው ነው። ያ ባህሪው ደግሞ የመጣው ምንድን ነው? ሲሰርቅ ነው። ልክ እንደዚሁ ሸይጣን የሚባሉት አካላቶችም አላህን በሚያምፁ ጊዜ ነው ሰይጣን ተብለው የሚጠሩት። ሰይጣን ተብለው የሚጠሩት አላህን በሚያምፁ ጊዜ ነው። ከነዚህ ደግሞ ሰይጣን ተብለው የሚጠሩት ደግሞ ከሰውም አለ ከጅንም አለ። በማስረጃ እንመልከት። ከሰውም ጅኖች፣ ከጅኖችም ሸያጢኖች አሉ፣ ከሰውም ሸያጢኖች አሉ። ሸይጣን ማለት ከአላህ ረህመት የራቀ፣ ያፈነገጠ፣ አላህን የካደ ማለት ነው። ስለዚህ ክርስቲያን ወገኖቻችን እናንተም ሸይጣን ተብላችሁ ልትጠሩ ትችላላችሁ። ምክንያቱም አላህን ስለማታመልኩ፣ ከአላህ አምልኮ ውጭ ስለሆናችሁ ሸይጣን ልትባሉ ትችላላችሁ ማለት ነው። ችን አላህ ሱብሓነሁ ወተዓላ በሱረቱ ናስ ምዕራፍ 114 ከቁጥር 6 ላይ ምን ይላል? ሚነል ጅነቲ ወናስ፣ ከጋኔንና ከሰዎች ሰይጣናትን በአንተ እጠበቃለሁ በል ይላል። የጋኔን ሰይጣኖች አሉ፣ እንደዚሁም ደግሞ የሰዎች ሰይጣኖች አሉ። ሰይጣኖቹ ነው አሁን እናንተ ጅን ሲባል ሰይጣን ነው የሚመስላችሁ። ለዛ ነው እንዴት የሰይጣን ወንድማማቾች ትሆናላችሁ ምናምን እያላችሁ የምታወሩት። ግልጽ ነው። አንድ ሰው ከጅን ጎሳ ሆኖ ልክ ከሰው ጎሳ ሆኖ ከሀዲ እንዳለ ሁሉ ከጅን ጎሳ ሆኖ ከሀዲ ከሆነ እሱ ወንድማችን አይደለም። ግልጽ ነው። እንደዚሁም ደግሞ ከሰው ጎሳ ሆኖ ሸይጣን ከሆነ ወይም ከአላህ መንገድ ያፈነገጠ ከሆነ አሁንም ወንድማችን አይደለም፣ ሙስሊም ወንድማችን አይደለም። በእምነት አንገናኝም ማለት ነው። ቦታ እንደዚሁ እንደሚለያዩ ሲናገር በሱረቱል አንዓም ምዕራፍ 6 ከቁጥር 112 ላይ እንደዚሁ ለነቢያት ሁሉ ከሰዎች እና ከጋኔኖች የሆኑ ሰይጣናትን ጠላት አደረግን አለ። ከጋኔኖች ሸይጣኖች አሉ፣ እንደዚሁም ደግሞ ከጂኖችም ሸይጣኖች አሉ። እነሱ ምን ይባላሉ? ከሃዲ ይባላሉ። ስለዚህ እነሱ ናቸው መጥፎ የሚባሉት እንጂ ጂኖች በአጠቃላይ መጥፎዎች አይደሉም። የሰለሙ ማለት ሙስሊም ከሆኑ ወይም አማኞች ከሆኑ በጣም ጥሩ የሆኑ አላህ ሱብሓነሁ ወተዓላን ፈሪ ልክ እንደ ሰው ናቸው ማለት ነው። ልክ መላኢካዎች እንዳሉ ሁሉ ጅን ተብለው የሚጠሩትም እንደዚሁ ሰው ተብለው የሚጠሩት የራሳቸው ቀቢላ ያላቸው፣ ያው ነፃ ምርጫ ለመላኢካዎች የላቸውም፣ ለጅኖች ግን ነፃ ምርጫ አላቸው። አላህን የመካድና የማመጽ ነፃ ምርጫ አላቸው። እንደዚሁም የማመንና የመገዛትም ነፃ ምርጫ አላቸው። ስለተፈጠሩበት ዓላማ ደግሞ ሲናገር አምላካችን አለ በሱረቱል አዛሪያት ምዕራፍ 51 ከቁጥር 56 ላይ ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም አለ። ስለዚህ የተፈጠሩበት ዓላማ ምንድነው? አላህን በብቸኝነት ሊገዙ ነው። አማኞች አሉ ወይ ሲባል አዎ አማኞች አሉ። በሱረቱል አህቃፍ ምዕራፍ 46 ከቁጥር 29 ላይ ምን ይላል? ከጋኔን የሆኑ ጭፍሮች ቁርአንን የሚያዳምጡ ሲሆኑ ወደ አንተ ባዞሩኝ ጊዜ አስታውስ። በተጣዱም ጊዜ ወይም ባዳመጡ ጊዜ ማለት ነው ዝም ብላችሁ አዳምጡ ተባባሉ፣ እርስ በርሳቸው ማለት ነው። ቁርአንን በሚሰሙ ጊዜ በተጨረሰም ጊዜ አስጠንቃቂዎች ሆነው ወደ ህዝቦቻቸው ተመለሱ። የራሳቸው ህዝብ አላቸው። ከዛ በኋላ አስጠንቃቂ ሆነው ወደ ህዝቦቻቸው ሄዱ፣ ቁርአንን ሊያስተምሩ ማለት ነው። ስለዚህ ምንድን አሉ? ከዚህ ጋር ስንመለከት አማኞች አሉ። ከሃዲያኖች ሲባል አዎ እነዚህ ከሃዲ የሆኑ ሻያጢኖችን ወይም ከጂን ጎሳ ወይም ከሰው ጎሳ የሆኑ ሻያጢኖችን አላህን የካዱን አካላቶችን ምንድን አድርገን ነው ልንይዛቸው የሚገባውን የሚል ስንመለከት አምላካችን አለ በተለያዩ የቁርአን አንቀጽ ላይ ከሰይጣን እንድንጠበቅ ሰይጣንን እርምጃዎቹን እንዳንከተል አምላካችን ተናግሯል። ለምሳሌ በምዕራፍ 2 ከቁጥር ሱረቱል በቀራ ምዕራፍ 2 ከቁጥር 168 ላይ የሰይጣንን እርምጃዎች አትከታተሉ ይላል። እንደዚሁም ምዕራፍ 2 ከቁጥር 208 ላይ በሱረቱል በቀራ ማለት ነው የሰይጣን እርምጃዎችን አትከተሉ ይላል። እንደ ሱረቱል አንዓም ምዕራፍ 6 ከቁጥር 146 ላይ የሰይጣንን እርምጃዎች አትከታተሉ ይላል። እንደዚሁም በተጨማሪ ሱረቱ ኑር ምዕራፍ 24 ከቁጥር 21 ላይ እናንተ ያመናችሁ የሰይጣንን እርምጃዎች አትከተሉ ብሎ ይከለክለናል። ተጨማሪም ደግሞ ጠላት አድርገን እንድንይዘው እንኳን አይደለም ወዳጅ እንኳን ወንድማችን ሊሆንና ቀርቶ ጠላት አድርገን እንድንይዘው አምላካችን አላህ በሱረቱል ፋጢር ምዕራፍ 35 ከቁጥር 6 ላይ إن الشيطان لكم عدو فاتخذوه عدوا ብሎ አምላካችን አላህ ገልጾልናል። ሰይጣን ለእናንተ ጠላት ነውና ስለዚህ ጠላት አድርጋችሁ ያዙት፣ ተከታዮቹንም የሚጣራው ከእሳት ጓዶች እንደሆኑ ብቻ ነው እያለ ይናገራል። ሰይጣንን የተከተለ እሳት ነው የሚገባው። ክርስቲያን ወገኖቻችን ስለሙ ሰላም ትሆናላችሁ፣ እሳት እንዳትገቡ። ታዲያ ሰይጣን በእኛ ላይ ቅዋ አለው ወይ ኃይል አለው ወይ ስንል የለውም። በጣም ደካማ ፍጡር እንደሆነ አምላካችን አላህ በሱረቱል ሂጅር ምዕራፍ 15 ከቁጥር 42 ላይ إن عبادي ليس لك عليهم سلطان إلا من اتبعك من الغاوين ይላል። እነሆ ባሮቼ በእነርሱ ላይ ለአንተ ስልጣን የለህም ከጠማሞቹ የተከተለ ሰው ብቻ ሲቀር። እናንተ ክርስቲያን ወገኖቻችን ሰይጣንን ስለምትከታተሉ ምናልባት በእናንተ ላይ ስልጣን ሊኖረው ይችላል። በእኛ ላይ ግን ስልጣን የለውም ሰይጣን። አላህ ሱብሓነሁ ወተዓላ በሱረቱል ኒሳ ምዕራፍ 4 ቁጥር 76 ላይ ምን ይላል አምላካችን አለ إن كيد الشيطان كان ضعيفا ይለናል። የሰይጣን ተንኮል በጣም ደካማ ነው እያለ ይነግረናል ማለት ነው። እንግዲህ የነበረን ቆይታ ይሄን ይመስል ነበረ። ክርስቲያን ወገኖቻችንም ሙስሊም ወንድሞችን እህቶችም ግንዛቤ ይኖራቸው ዘንድ share እያደረጋችሁ duet እያደረጋችሁ ብታስተላልፉልኝ በጣም ደስ ይለኛል። በጣም አመሰግናለሁ። ጂንና ሸያጢን የዚህን ያክል ልዩነት አለው። አፈጣጠራቸውም አኳኋናቸውም ሁሉ ነገራቸው ይለያያሉ። ስለዚህ ይህንን ነገር ለይታችሁ ጥያቄ እንኳን ስትጠይቁ ከእውቀት አንጻር ቢሆን በጣም አሪፍ ነው ብዬ አስባለሁ። ሰላም ወሰላም።